የአዲስ አበባ ከተማ ጉራማይሌ ገጽታን በመቀየር የከተማዋን የቤት ደረጃ ማሻሻል፣ የአቅመ ደካሞችን ቤት በማደስ ችግራቸውን መጋራትና ክረምት ከበጋ በችግር ውስጥ ያሉ ደካሞችን ችግር ማቃለል ዓላማው አድርጎ እየተከናወነ ያለው የክረምት በጎ ፍቃድ አገልግሎት ተጠናክሮ ቀጥሏል። እማሆይ እጅጋየሁ አስጨናቂ ነዋሪነታቸው በጉለሌ ክፍለ ከተማ ወረዳ 7 አስተዳደር ክልል ውስጥ ነው። ምንም እንኳ እሳቸው ኑሯቸው በቤተ ክርስቲያናትና ገዳማት በመዞር በጸሎት የሚያሳልፉ ቢሆንም በእርጅና እድሜያቸው ማረፊያ ያገኙ ዘንድ ክፍለ ከተማው የዛሬ ዓመት ነው የቀበሌ ቤት የሰጣቸው። ይህ የቀበሌ ቤት ታዲያ ያረጀና የተጎሳቆለ በመሆኑ ለኑሮ አመቺ አይደለም።
እዚህ ቤት የኖርኩት አመቴ ሐምሌ 10 መጣ አመት። እዛም በፊት በየቤተ ክርስቲያኑ ነበር የምኖረው። ያፈሳል። እኔ ብዙ ፈተና ያለፍኩ ሰው ስለሆንኩኝ አይከብደኝም።
ይህን ያረጀውን ቤታቸውን ለመቀየር ታዲያ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ኦፊሰሮችንና ባለሀብቶችን በማስተባበር ከሚያድሳቸው ቤቶች መካከል ተመርጦላቸዋል። ቤታቸው ለእድሳት በመብቃቱ ያመሰገኑት የእድሜ ባለጸጋዋ ኢትዮጵያ ችግሮቿ እንዲፈቱ መተባበርና መጸለይ ይገባልም ይላሉ።
ትላንት ከሰዓት በኋላ መጥተው ሲነግሩኝ አየን ትሰራ ብዬ አለቀስኩኝ። እናንተን አመጣልኝ እና ብዙ ደግሞ መናገር አልችልበት። ጉልበት ያለው በጉልበቱ፣ ጉልበት የሌለው የኔ ብለው እሱን በመጸለይ በመጠየቅ ሀገራችንን እናሳድጋታለን፣ ታድጋለች።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን የእርሳቸውን ቤት ጨምሮ በጉለሌ ክፍለ ከተማ የሚያድሳቸውን የ10 ቤቶች እድሳት አስጀምሯል። ባለስልጣኑ ለእያንዳንዱ ቤት እስከ 300 ሺ ብር የሚደርስ ወጪ በማድረግ ደረጃቸውን የጠበቁ የ120 አቅመ ደካማ ቤቶችን እንደሚያድስ ነው የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የተናገሩት።
በየወረዳው አንዳንድ ቤቶችን እንሰራለን ብለን ነው አቅደን እየተንቀሳቀስን ያለ ነው። እንግዲህ እንደ እቅዳችን ወደ 121 ቤቶችን እንሰራለን ብለን ነው የጀመርነው ማለት ነው። እና ከዚህ አንጻር እስካሁን ማለት ነው ጉለሌ ያው 10 ቤቶችን ለመስራት በዛሬው ዕለት ያስጀመርንበት ሁኔታ አለ እና ሁሉም ክፍለ ከተሞች 11ዱም ክፍለ ከተሞች በአሁኑ ሰዓት የአቅመ ደካማ ቤቶችን ካላቸው ደሞዝ በተጨማሪም ደግሞ በከተማ ውስጥ የሚገኙ ባለሀብቶችንም በማስተባበር የእነዚህን ቤቶች ለመስራት አቅደን ነው እየተንቀሳቀስን ያለ ነው።
የከተማዋን ደንብ ጥሰቶች ከመከላከል ባለፈ ባለስልጣኑ የሕዝብ አለኝታነቱን ለማረጋገጥና ማህበራዊ ኃላፊነቱን ለመወጣት የሚያደርገው የበጎ ፍቃድ ተግባር አካል መሆኑንም ነው ስራ አስኪያጁ የገለጹት።
ይህ ጅምራችን ቀጣይ ተከታታይ በሚሆን መልኩ የሚሰራና በተለይ ከህብረተሰቡ ጋር የጠበቀ ግንኙነት ኖሮን ደንብ ማስከበር ቤት አፍራሽ ነው፣ ደንብ ማስከበር ጎዳና ላይ ያለውን ንግድ አባራሪ ነው፣ ደንብ ማስከበር እንዲህ ነው የሚለውንም ገጽታ ቀይረን እኛ የህብረተሰቡ አገልጋይ መሆናችን ከህዝባችን ጎን ሆነን የህዝባችን ችግር ተካፋይ መሆናችንን ለመግለጽና ኢትዮጵያዊነት የበጎ ተግባር ኢትዮጵያዊነትም በእኛ ውስጥ ያለ መሆኑን ለመግለጽ ነው።
የጉለሌ ክፍለ ከተማ በርካታ የተጎሳቆሉ ቤቶች ያሉበት በመሆኑ ባለሀብቶችንና የመንግስት ሰራተኞችን በማስተባበር የአቅመ ደካሞችን ችግር ለማቃለል በሰው ተኮር መርሃ ግብሮች ላይ ትኩረት በማድረግ ከ300 በላይ ቤቶች በክረምት በጎ ፈቃድ ተግባር እንደሚታደሱ የገለጹት የጉለሌ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይከበር ስማቸው የተጀመረው በጎ ተግባር ተጠናክሮ ሊቀጥል ይገባል ብለዋል።
እስካሁን ባለን ከእቅዳችን ወደ 250 የሚሆኑ ቤቶችን ለማደስ ጥረት እያደረግን ነው፣ ተጀምረዋል። አብዛኞች ለግለሰቦች የማስረከብ ስራ ተሰርተዋል። ሙሉ በሙሉ ደግሞ ወደ 60 ደርሰናል። እቅዳችን 30 ነበር። አሁን ወደ 60 አካባቢ ቤቶችን ሙሉ በሙሉ ለማሳደስ ስራዎች እየተሰሩ ያለው ርብርብ በጣም መልካም ነው። ኢትዮጵያዊነት እሴታችን ሊያጠናክር የሚችል ይሄ ከጠነከረ እርግጠኛ ነኝ ችግር ላይ ያሉ ቤቶችን በተለይ አሁን የእናታችንን ቤት እንዳየ ነው በጣም በርካታ ችግር ላይ ያሉ እናት ነበሩ። ስለዚህ እንደዚህ አይነቶችን ሰው መረባረብ አለበት።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ከቤት እድሳት ባለፈም በደም ልገሳ፣ በችግኝ ተከላና በምገባ መርሃ ግብሮች በመሳተፍ ማህበራዊ ኃላፊነቱን አስፍቶ እንደሚወጣ ነው የተመላከተው።